ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአዲስ አበባ ገቢዎች ቢሮ ጋር በመሆን በሀሰተኛ ደረሰኝና ተያያዥ ጉዳዮች ዙሪያ አጠር ያለ ውይይት እናደርጋለን። በዚሁ ጉዳይ ላይ የአዲስ አበባ ገቢዎች የቢሮ ኃላፊና የዘርፉ ባለሙያዎች ሙያዊ ሀሳባቸውን ሊሰጡን ስቱዲዮ ተገኝተዋል። በቅድሚያ እናመሰግናለን ስለተገኙ። ኮማንደር አህመድ መሀመድ የአዲስ አበባ ገቢዎች ቢሮ ምክትል ቢሮ ኃላፊ፣ እንዲሁም አቶ ገዛኸኝ ልደቱ የሽያጭ መሳሪያ መመዝገቢያ አጠቃቀምና ቁጥጥር ዳይሬክቶሬት ዳይሬክተር፣ እንዲሁም አቶ ተሾመ ዱጉማ የአዲስ አበባ ገቢዎች የኢንተለጀንስ ዳይሬክቶሬት ዳይሬክተር ናቸው። በሀሰተኛ ደረሰኝና ተያያዥ ጉዳዮች ላይ ውይይት እያደረግን ቆይታ የምናደርገው ከአቶ ገዛኸኝ እንጀምርና ደረሰኝ ሀሰተኛ ነው የሚባለው ምን ሲሆን ነው ከሚለውን ጀምር።
ሀሰተኛ ደረሰኝ የምንለው ግዢ ያልተፈጸመበትን ግዢ እንደተፈጸመበት በማስመሰል በወጪ እንዲያዝለት ለሚመለከተው የግብር ሰብሳቢ መስሪያ ቤት ማቅረብና ሂሳብ ማወራረድ ነው። ስለዚህ መንግስት ማግኘት የሚገባውን ጥቅም እንዳያገኝ ከፍተኛ አስተዋጽኦ የሚያደርግና እንደ አዲስ አበባችን በጣም እየተስፋፋ ያለ የማጭበርበር ሂደትና መንግስትን የሚጎዳ ኢኮኖሚውን የሚጎዳ ድርጊት ስለሆነ ሀሰተኛ ደረሰኝን በዚህ እንተረጉመዋለን።
ጥሩ። አቶ አህመድ መሀመድ፣ በሀሰተኛ ደረሰኝ ምክንያት የሚጎዱ አካላት የትኞቹ ናቸው? ነጋዴው ነው፣ ገዢው ነው ወይስ የትኛው አካላት ነው ተጎጂ የሚሆነው?
የሀሰተኛ ደረሰኝ ጉዳት ዘርፈ ብዙ ነው። እዚህ ላይ ብቻ ይወድቃል ብለን የምንለው ነገር አይደለም። በትልቁ ሀገርን ነው የሚጎዳው። ሀገርን ይጎዳል፣ ግን ደግሞ እየተከፋፈለ በሚመጣበት ጊዜ ነጋዴውንም ይጎዳል፣ ሻጩንም ይጎዳል። በሰፊው መንግስትን ማግኘት የሚገባውን እንዳያገኝ ያደርጋል። ይሄ ሲባል ምን ማለት ነው? ነጋዴውን እንዴት ነው የሚጎዳው በምንልበት ጊዜ አንዳንድ ነጋዴዎች ሳያውቁ ሀሰተኛ ደረሰኝ የሚወስዱበት ጊዜ አለ። ለምሳሌ አንቺ እቃ በምትገዥበት ጊዜ ሀሰተኛ ደረሰኝ duplicate አድርጎ የያዘ ሻጩ ይይዝና ወይም ደግሞ ሌላ ሰው ጋር ይነጋገርና ሀሰተኛ ደረሰኝ ይዘጋጃል። ገዢ honestly ትክክለኛ ደረሰኝ መስሎት ሊገዛ ይችላል። ደረሰኙን ሊወስድ ይችላል። ግዢው ከትንሽ እስከ ትልቅ ሊሆን ይችላል። በመቶ ሺህ የሚቆጠር ሊሆን ይችላል። በሚሊዮን የሚቆጠር ይችላል። ከዛም በላይ ሊሆን ይችላል። ያንን ግዥ በትክክለኛ ደረሰኝ ገዝቻለሁ ወይም ደግሞ ወጪ አውጥቻለሁ ብሎ ገንዘቡን ከፍሎ እቃውን ይዞ ደረሰኙን ይዞ ይሄዳል። መጨረሻ ላይ መጥቶ በሚያሳውቅበት ጊዜ፣ ደረሰኙን በሚያስመዘግብበት ጊዜ ወይም ኦዲት በሚደረግበት ጊዜ ደረሰኙ በወጪ እንዲወራረድለት ሲደረግ ሀሰተኛ ደረሰኝ መሆኑ በሚረጋገጥበት ጊዜ ውድቅ ይሆናል። ውድቅ በሚሆን ጊዜ አሁን ሊቀነስለት የነበረ ገንዘብ በማጣቱ ወይም ሳይቀነስለት ሲቀር ባለዕዳ ይሆናል ማለት ነው። በዚህን ጊዜ ተጎጂ ይሆናል ማለት ነው። እሱ ብቻ ሳይሆን ሀሰተኛ ደረሰኝ ይዘሽ በምትገኝበት ጊዜ፣ ሀሰተኛ ደረሰኝ ወንጀል ነው። ሀሰተኛ ደረሰኝ ይዘሽ በምትገኝበት ጊዜ በ investigation ኦዲት ተጣርቶ ምርመራ ወደ ፖሊስ በሚሄድበት ጊዜም የወንጀል ተጠያቂነት ሊያመጣብሽ ይችላል ማለት ነው። እንደዚህ በሚሆንበት ጊዜ በፍትሐ ብሔርም በገንዘብም ጉዳት አለ፣ በወንጀልም እንደገና ተጠያቂ የሚሆንበት ሁኔታ አለ ማለት ነው። ስለዚህ ግለሰቦች፣ ነጋዴዎችም ተጎጂ ይሆናሉ ማለት ነው። Even intentionally እንኳን እያወቀው ሀሰተኛ ደረሰኝ መሆኑን እያወቀው ያዘጋጀው አካል ወይም ደግሞ የሰጠው አካል ዞሮ ዞሮ መጨረሻ ላይ ሀሰተኛ ደረሰኝ መሆኑ ሲረጋገጥ ወደ እሱ መድረሱ አይቀርም። ወደ እሱ በሚደርስበት ጊዜ ለትንሽ ነገር ብሎ አንደኛ ለእስር ይዳረጋል፣ ለወንጀል ይዳረጋል ማለት ነው። ሁለተኛ ደግሞ ከስራ ይፈናቀላል። ሶስተኛ የንግዱን goodwill ሁሉ ያጠፋበታል። ከቤተሰቦቹ መፈናቀል ያጋጥመዋል። Even intentionally እንኳ ይሄ ሀሰተኛ ደረሰኝ ነው በዚህ እጠቀማለሁ ብሎ ያዘጋጀው ሰው እንኳ ጉዳቱ ቀላል ጉዳት አይደለም የሚደርስበት። ትንሽ እቃ ሊሸጥ ይችላል። በዛ ትንሽ እቃ ግን ደረሰኙ መጨረሻ ላይ ወደሱ ሲመጣና ሀሰተኛ ደረሰኝ ተጠቃሚ መሆኑ ሲረጋገጥ የሚመጣው ጉዳት በዛ ገንዘብ ሊተካካ የሚችል አይደለም። የወንጀል ተጠያቂነት አለበት፣ የፍትሐ ብሔር ተጠያቂነት አለበት። ነጋዴ ነው። ነጋዴ ሆኖ ሲታሰር ከሱ እንደዚህ አይነት ሀሰተኛ ደረሰኝ የሚሸጥ ነው ምን goodwill የሚባለው ለነጋዴ ትልቅ በገንዘብ የማይተካ ስለሆነ ይህ ሁሉ ይደርስበታል ማለት ነው። ስለዚህ ባለማወቅ ሀሰተኛ ደረሰኝ የተጠቀመውን ጉዳት አለው። በማወቅም ሀሰተኛ ደረሰኝ የሚጠቀመው ጉዳት አለው። Plus መንግስት በአንድም በሌላም ማግኘት የሚገባውን ገንዘብ ትክክለኛ ደረሰኝ ተቆርጦ በዛ ደረሰኝ ማግኘት የሚገባውን ታክስ እንዳያገኝ ያደርጋል ማለት ነው። ስለዚህ መንግስትም ሻጭም ገዥም ተያይዘው ጉዳት ውስጥ የሚገቡበት ሁኔታ ነው ያለው ማለት ነው። በዋነኝነት
ሀሰተኛ ደረሰኝ ያሰራጨ የተጠቀመም ተጠያቂነት አለው። ይዞም የተገኘ የተጠቀመም።
ቅጣት ስንል በወንጀል የሚቀጣውን ቅጣት ነው። በፍትሐ ብሔር በአስተዳደር የምንቀጣው ቅጣት አለ። እሱ ለሁሉም ቋሚ ሊሆን ይችላል። ነጋዴን ነው የምንቀጣው። ነጋዴው እንደዚህ አይነት ስህተት ውስጥ ገብቶ ስናገኘው የሚቀጣው ቅጣት አለ። እሱ በሕግ የተቀመጠ ቅጣት ነው። በወንጀል ስናይ ግን የወንጀሉ ጉዳይ የ intention ጉዳይ ስለሆነ፣ የ guilty mind ኡን ስለሆነ የሚቀጣው፣ የዛ ሰው የወንጀል ዝግጁነትና ወንጀሉን በምን ሁኔታ ላይ ነው የፈጸመው የሚለውን ፍርድ ቤቱ ስለሆነ የሚተረጉመው ቅጣቱ ከፍ ዝቅ ሊል ይችላል። ሆን ብሎ ያደረገ፣ በቸልተኝነት ያደረገ ሊኖር ይችላል። ወይም ተገፋፍቶ ደግሞ ወይም ደግሞ mastermind ሆኖ ከመጀመሪያው ተዘጋጅቶ የሚያደርግ ስለሚኖር እሱ የወንጀል ጉዳይ ስለሆነ ቅጣቱ ሊለያይ ይችላል። እኛ ግን በአስተዳደራዊ ስንቀጣ ይህን ያደረገ ይሆናል ተብሎ fix የሆነ ቅጣት ይኖረዋል ማለት ነው።
በሪፖርታችሁ በአንድ ዓመት ከ26,700 በላይ ሀሰተኛ ደረሰኝ ተጠቅመዋል በሚል የተጠረጠሩ አሉና ከነዚህ ውስጥ 18,934ቱ ላይ የአዲስ አበባ ገቢዎች ማጣራትን አድርጓል። ከነዚህ ውስጥ ከ7,000 በላይ ደግሞ ሀሰተኛ ደረሰኝ ተጠቅመው የተገኙ አካላት አሉና ምን አጥቷል መንግስት በእነዚህ አካላት የሚለው ይገለጽልን በቅድሚያ።
እንግዲህ ይሄ አሁን የገለጽሽው ቁጥር እንደ አጠቃላይ በዚህ በ2013 በጀት ዓመት እንደ ቢሮ ማጣራት የተደረገባቸው ደረሰኞችን የሚመለከተው ቢሮ የእነዚህን አጠራጣሪ ወይም ደግሞ ሀሰተኛ ደረሰኞችን ለመከላከል የራሱን ስልት ቀይሶ ይሰራል። በዋናነት ይህንን ለመከላከል የሚያስችል አንዱ አሰራር ግብር ከፋዮች የግዢ ደረሰኝ ይዘው ሲመጡ የማጣራት ስራ ይሰራል ማለት ነው። ገና ግብር ለማሳወቅ ወይም ደግሞ ታክሳቸውን በየወሩም በየሶስት ወሩም እንዲሁም በአመት አንዴ ሲያሳውቁም እንደየግብር ከፋዮቹ ደረጃና የግብር ማሳወቂያ ጊዜን መሰረት ተደርጎ የሚጣራበት ሁኔታ አለ ማለት ነው። ይሄም መነሻ ተደርጎ በ2013 በጀት ዓመት ከ26 ሺህ በላይ የሚሆኑ ደረሰኞች እንዲጣሩ ቀርበዋል ማለት ነው። ቅድም እንደገለጽሽው ያጣራ ነው ወደ 18 ሺህ የሚሆኑት ነው። ከዚህ ውስጥ ወደ 7 ሺህ በላይ የሚሆኑ ደረሰኞች ሀሰተኛ ሆኖ ተገኝተዋል። በዚህ መነሻነት መንግስት ያጣው በገንዘብ ሲለካ ወደ 1.94 ቢሊየን የሚሆን ዋጋ ያለው ደረሰኝ ነው ማለት ነው። ይሄ ማለት አንድም እነዚህ ደረሰኞች ተጠቅሞ ግብር ከፋዮቹ በእነዚህ ቁጥር ልክ የተጨማሪ እሴት ታክስ ግብአት ታክስ ይጠይቃሉ ማለት ነው። ግብአት ታክሳቸውን ለማቀናነስ እና የሚከፈለውን ታክስ እንዲቀንስ የማድረግ የነዚህ የሀሰተኛ ደረሰኝ ዋነኛ መነሻ ምክንያቱ የሚከፈለውን ታክስ መቀነስ ቢቻል ደግሞ እንዳይከፈል ማድረግ፣ ከዛም አልፎ ደግሞ ከመንግስት ካዝናም ተመላሽ ለመጠየቅ በተለይ ከቀጥታ ያልሆኑ ታክስ ወይም ደግሞ ተጨማሪ እሴት ታክስ ጋር በተያያዘ በግብአት የማቀናነስ መብት የታክስ ሕጉ ሰጥቷቸዋል ለግብር ከፋዮቹ። ስለዚህ በህጋዊ መንገድ ህጋዊ ግዢ ፈጽሞ በአግባቡ እነዚህ እቃዎች ወይም ደግሞ አገልግሎቶቹ በግብይት ላይ ወይም ደግሞ በማምረት ሂደት ውስጥ አልፎ በሚገኙ እሴት ላይ የሚከፈልን ታክስ መሆኑ እየታወቀ ነገር ግን ሀሰተኛ ደረሰኞችን በመግዛት ወይም ደግሞ እነዚህን ከሚያሰራጩት አካላት ጋር በመቀናጀት እነዚህ ሀሰተኛ ደረሰኞችን በመጠቀም የሚከፈል ታክስን በመቀነስ ወይም ደግሞ ተመላሽ ለመጠየቅ የሚጠቀሙት ነው። ይሄ አንዱ ቀጥታ ያልሆነ ታክስ ላይ የሚያሳድረው ጫና ከፍተኛ ነው ማለት ነው። በሌላ መልኩ ደግሞ እነዚህ ደረሰኞች በወጪነት ይመዘገባሉ። አንድም የእቃዎች መሸጫ ዋጋ ተብሎ በንግድ ስራ ገቢ ግብራቸው ላይ በእቃዎች መሸጫ ዋጋ መልክ ተቀናሽ ይደረጋል ማለት ነው። በዚህ amount ለምሳሌ ንግድ ትርፉ ላይ በ1.94 ቢሊየኑ ተቀናሽ ሊደረግ ነበረ ማለት ነው። ስለዚህ ይሄን በማጣራታችን መንግስት ሊያጣ የነበረውን መቀነስ ተችሏል። ይሄ የደረስንበት ነው። በመሰረቱ የደረስንበት በእኛ ማጣራት ሂደት ያወቅነው ነው።
ያልታወቀ ደግሞ ምን ያክል ነው? ከዚህ ፕሮጀክት አድርጎ ወይም ደግሞ forecast አድርጎ አይተው ቀጣይ ላይ ሊሰሩ የሚገቡ ጠንካራ የማጣራት ስራዎች፣ እንዲሁም እነዚህ የሀሰተኛ ደረሰኞቹን የሚያመርቱ፣ ቅድም ሲገለጽ እንደነበረው እነዚህ mastermind አመንጭ ሀሳቡን የሚያመነጩ አሉ በከተማችን ውስጥ ማለት ነው። እነዚህን ተከታትሎ እርምጃ መውሰድ አስፈላጊ ይሆናል። በመንግስት ላይ የሚያሳድረው ጫና ቀላል አይደለም። መንግስት ሊያጣ የሚገባው ታክስ ቀላል አይደለም። ይሄ ከመንግስት አኳያ ስናየው ነው። ከግብር ከፋይ አኳያ ስናይ ይሄ አንዱ ሞራል ውድቀት ነው። የሞራል ውድቀት immoral ነው by the way። ታክስ በመሰረቱ ደግሞ የግዴታ ብቻ ሳይሆን የሞራል ጉዳይም ጭምር ነው። ስለዚህ በግብር አሰባሰባችን ላይ ሳንካ ወይም ደግሞ እነዚህ ተግዳሮት ሆኖ እየመጡ ያሉት አንዱ ከተወሰኑ ግብር ከፋዮች ወይም ደግሞ ግለሰቦች የስብዕና መጓደል፣ ከስብዕና መጓደል የሚመጡ፣ ይሄ በሂደት ግን በዋናነት የሚጎዳው ግብር ከፋዩ ነው በዋናነት። ምክንያቱም በሂደት ይሄ ጉዳይ መደረሱ አይቀርም። በማጣራት ሂደት በተለያየ ጥቆማዎች እነዚህ ጉዳዮች እየተደረሱ ነው። ሲደረስ ግን double ወይም ደግሞ ተደጋጋሚ ቅጣቶች፣ ሄዶም ደግሞ የሞራል ውድቀት፣ ንብረታቸውን እስከ ማጣት ድረስ፣ የታክስ ሕጉ በዚህ ምክንያት መንግስት ያጣውን ታክስ መልሰን ወስነን የመጠየቅ፣ ንብረታቸውን ጭምር ይዘን ሽጠን ለግብር የማዋል ስልጣን ይሰጣል። ስለዚህ ይሄ በጊዜያዊነት ግብር ከፋዩ የተጠቀመ ይመስለዋል እንጂ በዋናነት ተጎጂው ግብር ከፋዩ ነው። ስለዚህ ከዚህ መሰል ጉዳይ ግብር ከፋዩ ሊቆጠብ ራሱንም መጠበቅ አለበት። ለመንግስት ደግሞ ታማኝ መሆን አለበት። ለሀገሩ ታማኝ መሆን አለበት። ይሄ የሚገለጸው የታማኝነት issue ነው በዋናነት። ሰው ታማኝ ከሆነ ቤቱን አይሰርቅም። ታማኝ ከሆነ ሀገሩ ላይ እንደዚህ አይነት ጉዳይ አያስብም። ስለዚህ ሀገራችን ደግሞ ለእኛ ቤታችን ነው፣ ለግብር ከፋዩም ቤቱ ነው። ከዚህ አኳያ መታየት ያለበት ጉዳይ ነው።
ያለማወቅ ያው ከሕግ ተጠያቂነት አያድንም ይባላል እና ባለማወቅም የሀሰተኛ ደረሰኝን የሚጠቀሙ ነጋዴዎች ሊኖሩ ይችላሉና ምናልባት ካለማወቅ ነው በሚል በሚያቀርቡበት ሁኔታ ላይ የሚታይበት አግባብ አለ ወይ ምህረት የሚደረግበት አግባብ አለ ካለማወቃቸው?
የተለያዩ ስልቶች ነው የሚጠቀሙት። በመሰረቱ ባለማወቅ የሚጠቀም፣ ሀሰተኛ ደረሰኝ የሚጠቀም ግብር ከፋይ የለም። ባለማወቅ ሀሰተኛ ደረሰኝን የሚገዛ ግብር ከፋይ የለም። ምክንያቱም አንቺ እቃ ብትገዢ ወይም ደግሞ ማንኛውም ሰው እቃ ቢገዛ፣ እቃ ሲገዛ ገንዘብ ይሰጣል፣ እቃውን ይረከባል። በተመሳሳይ አገልግሎት እንኳን ቢሆን አገልግሎቱን ይቀበላል፣ ለዛ ዋጋ የሚሆን ገንዘብ ይከፍላል። ስለዚህ ምንድን ነው፣ እነዚህ ነገሮች በስምምነት የሚፈጸሙ ናቸው። ግዢ በራሱ በስምምነት በገዢና በሻጭ መካከል በስምምነት የሚፈጸም ነው። ካለ ስምምነት የሚፈጸም ነገር እስከሌለ ድረስ ባለማወቅ የሐሰተኛ ደረሰኝ ተጠቅሟል የሚባል አስተሳሰብ በራሱ ትክክል አይደለም። አንዳንዴ ግብር ከፋዮች ምንድነው ሐሰተኛ ደረሰኝ መሆኑን በምን እናውቃለን፣ በምን ልንለይ እንችላለን፣ መለያ መንገዱ ብሎ የሚያነሱት ጥያቄዎች አሉ። እነዚህ ነገሮች መረጋገጫቸው ለግብር ከፋዮቹ አንደኛ የገዙት እቃ እንደ ማስረጃ ያገለግላል። አሁን ሐሰተኛ ደረሰኝ የሚጠቀሙ ግብር ከፋዮች በመሰረቱ ስናይ አንደኛ በሐሰተኛ ማንነትን መሰረት አድርጎ የሚጠቀሙ ናቸው። ገና ከጅምሩ የሚጠቀሙት መታወቂያ ሐሰተኛ ነው። እሱ ተጠቅሞ የግብር ከፋይ መለያ ቁጥርም ሲያወጡ በተጭበረበረ ነው ማለት ነው። ማሽንም ስንፈቅድ በተመሳሳይ ማለት። ስለዚህ ሆን ተብሎ ታስቦ የሚሰራ ነው። Deliberately የሚፈጸም ነው። ስለዚህ እነዚህ ጉዳዮች ባለማወቅ የሚፈጸም አይደለም። ባለማወቅ የፈጸመ ሰውስ የታክስ ሕጉ አንድ option ይሰጣል። By the way ለምሳሌ አንድ ሰው በግብር አከፋፈል ሂደት ውስጥ ስህተት ቢፈጽም ስህተቱን ቀድሞ ግብር ለገቢ ሰብሳቢ መስሪያ ቤት ቢያሳውቅ፣ ይሄን ተሳስቼ ነበር ወይ ደግሞ እኔ ትክክለኛ ደረሰኝ መስሎኝ ነው የገዛሁት፣ ሳጣራ ግን ሐሰተኛ ሆኖ አግኝቼዋለሁ ብሎ በራሱ ተነሳሽነት አምጥቶ ለገቢ ሰብሳቢ መስሪያ ቤት ቢያመጣ እነዚህ ጉዳዮች የሚታዩበት ስርዓት አለ። ምን ማለት ነው? ይሄ ስህተቱን በራሱ ተነሳሽነት እያረመ ነው። ይሄ በጣም መሰረታዊ ጉዳይ ነው ማለት ነው። የግብር ከፋዩ ተነሳሽነት weight ይሰጠዋል ወይም ደግሞ ትርጉም አለው ማለት ነው። ባለማወቅ የሚባሉ እነዚህ አይነት ጉዳዮች ነው። ነገር ግን ገና ከጅምሩ አስቦ intention ኑ ኖሮት ለማጭበርበር፣ ግብር ለመሰወር ወይም ደግሞ ለማጭበርበር intention ሀሳብ ኖሮት ድርጊቱን ፈጽሞ በድርጊቱ መነሻነት ደግሞ ጉዳት አድርሶ ሲያበቃ ግን ባለማወቅ ነው የሚሉ ነገሮች በሚዛኑ የሚታዩ ናቸው ማለት ነው። ስለዚህ እነዚህ ነገሮች በዚህ አግባብ መረዳት ለግብር ከፋዩም በዚህ አግባብ ካልተረዱት ቀጣይም ችግሩ በግብር ከፋዩ ላይ ጫና እያሳደረ ያልተፈለገ ቅጣት፣ ያልተፈለገ ወለድ፣ ያልተፈለገ immoral የሆኑ ወይም ደግሞ የስብዕና መጓደል ሊያስከትል ስለሚችል በዚህ አግባብ ብናየው የተሻለ ይሆናል።
መልካም አቶ ገዛኸኝ፣ በሀሰተኛ ደረሰኝ የሚሰሩ ወንጀሎች ይኖራሉ፣ ሀገርንም ሕዝብንም የሚጎዱና ምን ምንድን ናቸው የሚለው ቢጠቀስ፣ እንዲሁም ደግሞ ምን ያህል ይገጥማችኋል በየጊዜው በምታደርጉት በስራ እንቅስቃሴ ምን ያህል ነው የሚገጥማችሁ የሚለው ቢነሳ።
የሀሰተኛ ደረሰኝ በየጊዜው ነው አቶ ተሾመ እንደገለጸው fabricate ይሆናሉ፣ አመንጪዎች አሉ። አሁን ሀሰተኛ ደረሰኝ በሁለት ነው የምንከፍላቸው። አንደኛው የእጅ በእጅ ደረሰኝ ነው። ሁለተኛው ከሽያጭ መዝገቢያ መሳሪያ የሚወጣ ነው። እነዚህ ሁለቱም አብዛኛዎቹ መነሻቸው የ forged የሆነ መታወቂያ ነው የሚወጣው። Forged የሆነ መታወቂያ ይወጣና ከዛ በኋላ ማሽኑን ሲገዛ የማሽኑ አድራሻ አይታወቅም። ነገር ግን ሀሰተኛ ደረሰኞቹን በሀገር ላይ የሚያደርሱት ጉዳት መተመን አይቻልም። ቁጥሩን ማስቀመጥ አይቻልም። በቢሊየንም ሊሆን ይችላል። እነዚህን ማሽኖችን በተመለከተ አቅራቢዎች አሉ። ከነሱ ቀጥታ ሄደው እንዲገዙ ይደረጋል። ከዛ በኋላ ግን አድራሻው አይገኝም። ከየት ነው የሚመጣው? ሰውየው የት ነው ያለው? አይታወቅም። ነገር ግን ይሄንን ለመከላከልና መንግስት ላይ የሚደርሰውን ጉዳት ለማስቀረት ምንድነው መሆን ያለበት? ገዢው ከየት እንደገዛ ማወቅ አለበት። አንዷ ሚስጥሯ ይቺ ናት። ከየት ነው የገዛው? አብዛኛው እነዚህ forged ባለማወቅ ግዢው የት እንደተፈጸመ ሳይታወቅ እቃውና ደረሰኝ ቤታቸው ድረስ ይመጣላቸዋል። እቃውና ደረሰኝ። ይሄንን የሚሰሩ ደግሞ ደላሎች አሉ። በመሀል እነዚህ ይሄን ጉዳይ የሚያስፈጽሙ በስልክ ነው የሚቀያየሩት። ልክ ደረሰኙና እቃው ይመጣል። ደረሰኙ ሙሉ በሙሉ ማለት ይቻላል ከመደበኛ ከህጋዊው ጋር ተመሳሳይ ነው። መለየት በጣም ያስቸግራቸዋል። ለመከላከሉ ግን እቃው ከየት ነው የመጣው፣ አድራሻ አለው ወይ? ሄዶ ሱቅ ሲገዙ የተሰጣቸው ከሽያጭ መዝገቢያ ማሽን ውስጥ የወጣው ደረሰኝ የተሰጣቸው TIN number አለው፣ መለያ ቁጥር አለው፣ MRC አለው። ይሄ TIN number MRC እና የንግዱ አድራሻ በትክክል ግድግዳው ላይ አለ ወይ፣ ተለጥፏል ወይ ብሎ ማረጋገጥ አለባቸው። ግን እቤት ቁጭ ተብሎ ወይም ሱቅ ቁጭ ተብሎ ግን የሚመጡት ደረሰኞችና እቃዎች ግን አብዛኛዎቹ በ forged የሚሰሩ ናቸው። የሽያጭ መመዝገቢያ መሳሪያ ደረሰኝንም ጨምሮ ሲደመር የእጅ በእጅ ደረሰኝንም አድርጎ ማለት ነው። ጉዳቱ ቅድም እንዳልኩሽ መንግስት ላይ ብቻ አይደለም፣ ህጋዊ ነጋዴውን ከስራ ውጭ ነው የሚያደርገው። ምክንያቱም ከስራ ውጭ የሚሆንበት ምክንያት አንደኛ አንቺ በ100 ብር የምትሸጪውን እቃ እኔ ቫት ስለማልከፍል TOT ስለማልከፍል ቀንሼ ነው የምሸጠው። ለመንግስት በአደራ ሰብስቤ የማስረክበውን ገንዘብ የለኝም። ይሄ ስላለ ህጋዊ ነጋዴውም ከኛ ጋር ሆኖ ህብረተሰቡም ከኛ ጋር ሆኖ በጋራ ስራዎችን ብንሰራ ውጤታማ ነው የምናደርገው። ችግር እየገጠመን ያለው አብዛኛው ማለት ይቻላል ንግድ የሚካሄደው በጉዳይ አስፈጻሚ ነው። ይሄ ጉዳይ አስፈጻሚ እቃው መጥቷል ነው የሚለው። ዋናውን ግብር ከፋይ ጠርተን በምንጠይቃቸው ጊዜ እኛ መቼ እንደተገዛ አናቅም፣ አምጥቶ ነው የሰጠኝ ይላል። አንዷ መከላከያ የምትሆነው የደረሰኙ ላይ ያለው ስልክ ቁጥር ገዢው ቤቱ እንኳን እቃ ይመጣለት ወዲያው ነው መደወል የሚገባው። አንዷ መከላከያ እሷ ናት። አብዛኛዎቹ ዝግ ናቸው ስልክ ቁጥሮቹ ከላይ ያሉት። በአድራሻ ቢካሄድ የለም። መንገድ ላይ የሚደረጉ ግብይቶች እና የሚሰጡ ደረሰኞች በብዛት forged ናቸው። ስለዚህ ህብረተሰቡ ከኛ ጎን ነው፣ የንግድ ህብረተሰቡ ከኛ ጎን ነው መቆም ያለበት። አንደኛ ህጋዊው ራሱ ህጋዊ ከስራ ውጭ ይወጣል። ሁለተኛ የመንግስት ልማትን ማደናቀፍ ነው የሚሆነው። ሆን ብለው ተዘጋጅተው የሽያጭ መመዝገቢያ ማሽንን ሰውረው ደረሰኝ ብቻ በኮሚሽን የሚሸጡ አሉ። ያው በፍርድ ቤት ስለ ገና process ላይ ስለሆነ እንደዚህ እንደዚህ ማለት ስለማይቻል እንጂ በቁጥጥር ስር ያዋሉም አሉ። ከአንድ ማሽን በቢሊየን በቢሊየን የሚቆጠር ደረሰኝ ይሸጣል። ያ ደረሰኝ ይወራረዳል። ሲወራረድ እኔ ያልገዛሁትን እቃ ገዝቻለሁ ብዬ ነው የማወራረደው። አልገዛሁትም ያንን እቃ በወጪ እንዲያዝልኝ ነው የማደርገው። በቀጥታ በተዘዋዋሪ እንኳን ሳይሆን በቀጥታ ሀገርንም መንግስትንም ህዝብንም ይጎዳል። ስለዚህ የሁላችንም ኃላፊነት ነው። ችግሩ ያለው ስንገዛ የት ነው ያለው የሚለው ነው። አንዱ ሽያጭ መዝገቢያ ማሽን ነው። ሁለተኛው የእጅ በእጅ ደረሰኝ ነው። የእጅ በእጅ ደረሰኝ አንዱ ቀጥታ በ forged ነው የሚሰራው። ሁለተኛው ምን ያደርጉታል? የሚሰራው ስራ ሁለት ደረሰኝ ይታተማል። አንድ አይነት ቁጥር ነው። አንድ አይነት ቁጥር ነው። ከዛ በኋላ እዛ ሄዶ የሚወራረደው የ forged ኡን ይሰጣል። ለሚያውቁት ሰው forged ኡን ደረሰኝ ይሰጡታል። አንድ አይነት ቁጥር ነው። አንድ አይነት heading ነው ያለው። ይሄም የሚሰራ ስራ ነው። ሌላው ከደረሰኝ ጋር ተያይዞ ማየት የሚገባን under invoice ነው። የ100,000 ብሩን እቃ በ40,000 ብር ይጻፋል። 100,000 ብር ነው እቃው። ይሄ ከጎን ያለውን ህጋዊ ነጋዴውንም ከስራ ውጭ ያደርገዋል። ስለዚህ የገቢ መስሪያ ቤት ብቻ አይደለም፣ ፖሊስ ብቻ አይደለም፣ ሁሉም ህብረተሰብ እዚህ ላይ ካልተረባረበ በስተቀረ ግለሰብን ብቻ ሳይሆን አገር ላይ ከፍተኛ ተጽዕኖ ነው የሚያደርገው። እነዚህ ነገሮችን የሚመለከታቸው ባለድርሻ አካላትን በጋራ ሆኖ ለህዝብ ይፋ ማድረግ ነው። የሚገኙትን ህጋዊ ውሳኔ የተሰጣቸውን በፍርድ ቤት የተወሰነባቸውን ለህዝብ ማሳወቅ ይገባናል እንጂ ይሄ የ forged ና የሀሰተኛ ደረሰኝ ጉዳይ ከቀን ወደ ቀን እየጨመረብን ነው የመጣው። ቅድም አቶ ተሾመ የገለጸው አለ። በሱ ደረጃ እጃችን የደረሰው ነው። አንዳንዶቹ ደግሞ ደረሰኞች ከሚገርምሽ ነገር አድራሻቸው የሀገር ጫፍ ላይ ነው የሚመረቱት። አድራሻቸው አሁን ባለው ሁኔታ እንዴት ተደርጎ ነው እዛ ጫፍ የሚካሄደው? ሶማሌ ጠረፍ ላይ አድራሻ ያሳያል። መጨረሻ በዚህ በባሌ አድራሻ ያሳያል። መጨረሻ ጫፍ ላይ ነው የሚያሳየው። እንትን ሄደሽ ማጣራት የማትችይው ቦታ እዚህ በእጅ በእጅ ደረሰኝ ነው እነዚህ አብዛኞቹ። እዚህ ናዝሬት ላይ አይሰራም ወይም ሰበታ ላይ አይሰራም። የመጨረሻ ወለጋ ጫፍ ላይ ነው የሚሰራው። አሁን ደግሞ ካለው ችግር አንጻር ከትግራይ ክልል የሚመረቱ ነበሩ። እንዴት ነው የሚጣራው? እንትን ሁኔታዎችን አመቻችተው forged ደረሰኝ የሚሰሩ አሉ። ሁኔታዎችን አመቻችተው። ስለዚህ የመከላከል አቅማችንን ማሳደግ በጣም ገና ብዙ ይጠበቅብናል የሚል ሀሳብ አለኝ።
መልካም ኮማንደር፣ እንግዲህ በሐሰተኛ ደረሰኝ በስማቸው የሚሰራ ነጋዴዎች እንዲሁም ድርጅቶች አሉና ቅሬታቸውን ወደ ቢሮ ይዘው ሲመጡ እንዴት ነው የምታስተናግዷቸው?
መጀመሪያ እነ ተሾመና ገዛኸኝ ያሉት ላይ ልነሳና ትንሽ መጨመር ስለፈለግኩ ነው። ይሄ ማንን ይጎዳል የሚለው በተለይ unfair competition የምንለው ወይም ደግሞ እኩል ውድድር በማይደረግበት ሁኔታ ላይ ገበያ ሲኖር ተወዳዳሪዎች ይጎዳሉ የሚለውን ነጋዴው በደንብ ሊወስደው ይገባል። ነጋዴው የማያውቀው ነገር የለም። እኔ በምን ነው የምሰራው፣ አንቺ በምን ነው የምሰሪው፣ እንተዋወቃለን።
አንቺ ሀሰተኛ ደረሰኝ duplicate የምታደርጊ ከሆነና ለሌላው የምትሰጪ ከሆነ፣ እኔ ህጋዊ ሆኜ ዝም ብዬ የምቀጥል ከሆነ እኔ በጣም ተጎጂ ነኝ ማለት ነው። Unfair competition ነው ያለው። ያንን ደግሞ ነጋዴው መከላከል እያለበት ዝም የሚል ከሆነ ራሱ ይጎዳል ማለት ነው። ሌላ ይሄ በማወቅና ባለማወቅ የሚለው በብዛት በብዛት ያለውን ነው። አሁን majority ውን ነው እያወራን ያለ ነው። ሲጀመር እኮ ይሄ ሀሰተኛ ደረሰኝ እቃ ገዝቶ ወዲያው የሚቀበለው ብቻ እኮ አይደለም እያስቸገረ ያለው። ኦዲት ሊደረግ ሲል ወይም ደግሞ በበጀት አመቱ መጨረሻ ላይ ወይም ደግሞ በሚያሳውቅበት ጊዜ ደረሰኝ እፈልጋለሁ ግዙና አምጡልኝ ብሎ እኮ በማስታወቂያ ወይም ደግሞ ውስጥ ለውስጥ ተደውሎ ገዝቶ ደረሰኝ ይህን ያክል እንትን ብያለሁ ብሎ የሚያደርገው ነው ትልቁን ቦታ የሚይዘው ማለት ነው። ይሄ ማለት ምን ማለት ነው? ከመንግስት ገንዘብ አወራርዳለሁ፣ እኔ ነጋዴ ነኝ፣ የሽመ ወይም የሽያጭ መመዝገቢያ መሳሪያ ተጠቃሚ ነኝ ወይም ደግሞ እቃ ገዢ ነኝ። ስለዚህ መንግስት ሊያወራርድልኝ ይችላል። ያልገዛውንም የገዛውንም ሲገዛ እኮ ደረሰኝ ሁሉ ላይጠይቅ ይችላል የሚገዛውን እቃ። ለምን በኋላ ሀሰተኛ ደረሰኝ ከ Mister X ከ Mister Y ሰብስቤ አወራርዳለሁ ብሎ አስቦ የሚዘጋጅ ሰው ማት ነው ያለው እዚህ ከተማ ውስጥ። ትልቁ አሁን የተሳሳቱት ወይም ደግሞ እየተንጠባጠቡ የሚመጡትን ማጣራቱ ሳይሆን ተዘጋጅቶ ደረሰኝ አመቱ ላይ በጆንያ ገዝቶ የሚያመጣው ሰው ነው እያስቸገረ ያለው ማለት ነው። ስለዚህ የተሳሳቱት ሰዎች ወይም ሳያውቁ የገዙት ሰዎች ሳይሆን ስህተት ችግር እየፈጠሩ ያሉት ሆን ብሎ ደረሰኝ ሰብስቦ ምንም ግንኙነት ሳይኖረው የሚያመጣ ማለት ነው። ይሄ ደረሰኝ ደግሞ ቅድም እንዳለው ለማጣራት እንኳን ያመጣህበትን ደረሰኝ ምራኝ፣ ከየት ነው ይሄን ደረሰኝ የገዛኸው ስንለው ወለጋ ጠረፍ ነው ይላል፣ ሶማሌ ጠረፍ ነው ይላል፣ ወይ አፋር እዚህ ቦታ ነው የሚለው ደረሰኙ ራሱ ማለት ነው። በቀላሉ እንኳን ተደራሽ እንዳይሆንና ከተማ ውስጥ ሆኖ መርቶ እንትን እንዳይል ማለት ነው። እንደዚህ አይነት complicated የሆነ ደረሰኝ ይዞ ሲመጣ ሰውየው ራሱ ጠፍቶት አይደለም አውቆ ነው። ቢያንስ ግን ላጭበረብርበት እችላለሁ ብሎ ነው አስቦ የሚመጣው ማለት ነው። ስለዚህ እነዚህ የተሳሳቱ ሰዎች እንኳ በቅን ልቦና ቢሳሳቱ እንኳ no እኔ ከዚህ ቦታ ነው ደረሰኙን የሰጠሁት ኑ ልውሰዳችሁ ብሎ የሚወስዱ አሉ። በግልጽ የተሳሳቱ ሲሆኑ ማለት ነው። እኛ አሁን የተሳሳተውን ሰው ሳይሆን የምንፈልገው ደረሰኝ የሚሰጠውን ነው ማለት ነው። ስለዚህ በዛም የምንሄድበትና የምናጣራበት ያን ደረሰኝ ይዘን ሶስተኛው ወገን የሚያመርተው ላይ እንደውም በጣም ጥሩ ጠቋሚ ነው የሚሆነን ማለት ነው። እንደዚህ በሚሆንበት ጊዜ tolerate የምናደርግበት ሁኔታ አለ። ግን majority ው በዚህ ልክ አይደለም። Intention ጠፍቶትም አይደለም ደረሰኙ ሀሰተኛ መሆኑን ብዙ አመላካች ነገሮች አሉ። ግን አሳልፋለሁ እንደምንም ብዬ በዛም በዚህም አድርጌ ይህ ነገር ተቀባይነት ያገኝልኛል ብሎ ነው የሚደረገው። የሚሸጡትም ሰዎች ሆን ብለው ማለት ነው ሆን ብለው ደረሰኙን መርካቶ እየሸጠ ግን ደረሰኙ ከሌላ ቦታ እንደሚሰጥ አድርገው የሚሰጡ አሉ። ጠፍቶት አይደለም ማለት ነው። ይሄም ስለዚህ የ intention ጉዳይ ወይም የማወቅና ያለማወቅ ጉዳይ ብዙ ነገር ችግር እየፈጠረ አይደለም ማለት ነው። ዋናው ነገር ይሄ moral value የሚባለው ነገር እጅግ በጣም ወሳኝ ነው። ሁለተኛ እኛ ግብር ከፋይ ለማን ነው የምከፍለው፣ እኔ ለማን ነው ግብሩ የሚሰበሰበው የሚለውን በጣም ህብረተሰቡ ቢያውቀውና ቢረዳው ጥሩ ነው። ሶስተኛው ነገር እስከ መቼ የሚለው ደግሞ መታሰብ መቻል አለበት። በማጭበርበር ላይ የተመሰረተ ንግድ ዘላቂነት የለውም። አንድ ወቅት ከነ ምናምንሽ እስር ቤት ያስገባል፣ ከንግዱም ያስወጣል፣ ብዙ ጉዳት ያደርሳል። ትንሽ እርምጃ ልትሄጂ ትችያለሽ፣ አንድ አመት ልትሸውጂ ትችያለሽ፣ 2 አመት። እኛ ግን ወደኋላ 10 አመት ኦዲት ይደረጋል። አያልፍም። በምንም መመዘኛ አጭበርብሮ የሄደ ሰው ትልቁ ስህተትና ትልቁ ሽወዳ ያለ የሚመስለው ነጋዴው ኦዲተርም ጋር ይሁን ማንም ጋር ግንኙነት ፈጥሮ ምንም ምንም ብሎ ሀሰተኛ ደረሰኝ እንደምንም ቢያሳልፍ ዘንድሮ አሳለፈ እንጂ ሌላ ጊዜ እንዳይደረግ guarantee አይደለም። Clearance ወሰደ ማለት guarantee አይደለም። በሆነ ጊዜ ኦዲት ይደረጋል። ጥርጣሬ በመጣ ጊዜ ወይም ደግሞ ኃይላችንን አጠናክረን ሙሉ ኦዲት ልንሰራ እንችላለን። የዛን ሰዓት ተገላጭ ይሆናል ማለት ነው። ስለዚህ ይህንን ነጋዴው በደንብ ሊረዳው ይገባል። የዚህ የሀሰተኛ ደረሰኝ ጉዳይ እጅግ በጣም ከባድ ነው። እጅግ በጣም ከባድ ነው። ጉዳቱ ቀላል ጉዳት አይደለም። በሀገርም ላይ ይሁን እንደዚሁም እንደ ልምድ እየሰለጠን እየተሻገር የሰለጠነ ግብር ከፋይ እያፈራን እንዳንሄድ ወደኋላ እየመለሰን ያለ ቢኖር አንዱ ይሄ ሀሰተኛ ደረሰኝ ነው። ይህንን ሁላችንም ልንዋጋውና ልንቋቋመው የምንችለው ነገር ነው ማለት ነው። ሌላ የሀሰተኛ ደረሰኝ ጉዳይ መግባባት ስላለብን ነው። ምናልባት ወደ አንቺ ጥያቄ ከመምጣቴ በፊት እዚህ ላይ በደንብ አስምረንበት እና ህብረተሰቡ ማውቆት እንዲሄድ ስለፈለግኩ ነው። የሀሰተኛ ደረሰኝ በኑሮ ውድነቱም ከፍተኛ ሚና ነው እየተጫወተ ያለው። ቀላል ነገር አይደለም። ምክንያቱም ዋጋ ወደ ላይ ለማድረግ ወደ ታች ለማድረግ ደረሰኝ ላይ ችግር የለም ማለት ነው።
ስለዚህ የገበያውን ዋጋ ሳትጠብቂ የፈለግሽውን ልትጽፊ ትችያለሽ፣ ልትቀንሺ ትችያለሽ። ስለዚህ ኑሮ ውድነቱ ላይም ከፍተኛ ጨዋታ እየተጫወተ ነው ያለው ማለት ነው። ሌላ ኮንትሮባንዶችን ህጋዊ እንዲሆኑም ያደርጋል። ለምን እኔ ደረሰኝ የሌለው ከየት እንደመጣ የማይታወቅ እቃ እገዛና መጨረሻ ላይ ደረሰኝ በደረሰኝ እንዲወራረድልኝ ሀሰተኛ ደረሰኝ ይዤ እቀርባለሁ ማለት ነው። ስለዚህ ኮንትሮባንድን እንኳን መቆጣጠር እንዳንችል ህጋዊ አስመስሎ ግብይት እንዲኖር እየረዳ ነው ማለት ነው። የኮንትሮባንድ ጉዳይ ደግሞ በምናይበት ጊዜ ጊዜው ያለፈበት መድኃኒት ይገባል፣ ጊዜ ያለፈበት ምግብ ይገባል፣ ጊዜ ያለፈበት የህፃን ልጅ እንትን ይገባል፣ ደረጃውን ያልጠበቀ ይገባል። በጤናውም ዙሪያ ከፍተኛ chaos እየፈጠረ ነው ያለው ማለት ነው ኮንትሮባንድ። ስለዚህ ሀሰተኛ ደረሰኝ ለኮንትሮባንድም ትልቅ አስተዋጽኦ አለው ማለት ነው። እና ይሄ የሀሰተኛ ደረሰኝ ጉዳይ ዝም ብሎ አንድ ቦታ ላይ የሚቆም ሳይሆን የማይነካው የለም። በየቤታችን ሁላችንንም ተጽዕኖ እየፈጠረብን ያለ መሆኑን ሁሉም ህብረተሰብ ሊረዳው ይገባል የሚል ነው። ሌላ በሀሰተኛ ደረሰኝ ዙሪያ ቅሬታ ወደ ቢሮአችሁ የሚመጡ ሲኖሩ ምን ታደርጋላችሁ የሚለው ምናልባት ጥያቄው ሀሰተኛ ደረሰኝ አጋጥሞኛል ወይም ደግሞ አልወራረድልኝ አለ ምናምን የተለያዩ ቅሬታዎች ሊመጡ ይችላሉ። ቅሬታዎች በሚመጡበት ጊዜ ቅሬታዎችን በ merit ኡ ነው የምናየው፣ ወይም ደግሞ ደረጃቸውን ጠብቀው በምን አንጻር ነው ይሄ ሀሰተኛ ደረሰኝ የገጠመው፣ አስቦበት ነው ሳያስብበት ነው፣ በደንብ የሚጠራበት ሁኔታ አለ ማለት ነው። አሁን ቢሮው ራሱን የቻለ የቅሬታ አቀራረብ ደረጃዎች አሉት። መጀመሪያ ውሳኔ በሚወድቅበት ጊዜ ወይም ውሳኔ በሚወሰንበት ጊዜ እዛ ላይ የማይስማማ ከሆነ እዛው ላይ ሌላ ሶስተኛ ወገን ቅሬታ የሚያይ አካል አለ፣ እነሱ ያጣሩለታል ማለት ነው። እነሱ ባጣሩት ውሳኔ ላይ በቅርብ ያለው የቢሮ ኃላፊ ወይም የቅርንጫፍ ስራ አስኪያጅ ውሳኔ ይወስናል። አሁንም በዛ ውሳኔ የማይረካ ከሆነ ወደሚቀጥለው ታክስ ይግባኝ ይሄዳል ማለት ነው። በታክስ ይግባኝ ኮሚሽንም የማይረካ ከሆነ እስከ መጨረሻው ፍርድ ቤት ድረስ ይሄዳል ማለት ነው። ስለዚህ በቃ ሀሰተኛ ደረሰኝ ነው አይገባም ምናምን ብለን አይደለም የምንዘጋው። መጣራት እስከሚገባው ድረስ በሶስተኛ ወገንም ከኛ ቢሮም አልፎ በሌላ በፍርድ ቤት ደረጃ በተቋቋመ ደረጃ check የሚደረግበት ሁኔታ አለ ማለት ነው። በዛ መልኩ ከተረጋገጠ የማንቀበልበት ነገር የለም፣ የማንቀበልበት ነገር የለም። ወይም ደግሞ እሱን አይመለከተውም ከዚህ angle መታየት አለበት ከተባለም ውሳኔውን አክብረን እንፈጽማለን ማለት ነው። ይሄ ሲባል ግን በዛ ልክ የሚያስኬድ በዛ ልክ የሚያስወስን ውሳኔ ይዞ የሚመጣ ሰው ካለ እኛም thank you welcome ነው ማለት ያለብን። እሱ አይደለም ችግሩ፣ እሱ አይደለም ችግሩ። ሆን ብለው የሚያደርጉና እንዳውም በጣም የሚገርመው ነገር አንዳንዱ ግብይት አንቺ በአመት ትልቅ ነጋዴ የሚባለው transaction እና እነዚህ ሀሰተኛ ደረሰኝ የሚጠቀሙት transaction በቅርብ ጊዜ ንግድ ፈቃድ አውጥቶ transaction ኑ ስታዩ ማአት ማአት transaction ነው የምታይበት፣ millions የተቆጠረ transaction ምን አድርጎ ነው? ሌላ ምንም አይደለም፣ ሀሰተኛ ደረሰኝ ሸጦ ነው፣ ሌላ ምንም አይደለም። ስለዚህ transaction ኣቸው ራሱ እጅግ በጣም ሰፋፊ የሆነ እውነት በዚህ የንግድ እድሜ ውስጥ ተካሂዷል ወይ፣ ምን ተሽጦ ነው፣ ባዶ ቢሮ ይዞ በጣም ትልልቅ transaction የምታይበት ይኖራል ማለት ነው፣ በባዶ ሱቅ። ስለዚህ ሀሰተኛ መሆኑ ብዙ የሚያጠራጥር አይደለም። የሚያጠራጥር ከሆነ እዛ ቢሮ ላይ ያለ ቅሬታ ሰሚው የሚሆን ሙያተኛውም በደንብ የሚረዳበት ሁኔታ አለ። እውነትም ስህተት ወይም ደግሞ ሳያውቀው ከሆነ ሲጀመር አንድ ሰው ቅሬታ ኖሮ ትክክለኛ ቅሬታ የሚኖረው ከሆነ ያንን ወንጀል የፈጸመውን ሰውዬ በጋራ ነው እንዋጋ የሚለው። ገሌ ነው እንደዚህ ያደረገው፣ እንደዚህ አድርጎኛል፣ እንደዚህ ብሎኛል፣ ስለዚህ እኔ የበኩሌን contribute አደርጋለሁ እናንተም አግዙኝ የሚል ነጋዴ ይኖራል ማለት ነው። እንደዚህ ሲሆን በጋራ የምንታገልበት ነው የሚኖረው። ግን በዛ አይነት መልኩ የምናገኛቸው በጣም በጣት የሚቆጠሩ ጥቂቶች ናቸው። የሆነ ይሁን ግን የሚቀርቡ ቅሬታዎችን እስከ መጨረሻው ድረስ አንሰማም የምንልበት ነገር የለም። ምንም ይሁን ምንም እንሰማለን። መስማት ብቻ አይደለም፣ እኛም ባስቀመጥነው አስተያየት ወይም ውሳኔ ላይ የማይረካ ካለ ወደሚመለከተው እንዲሄድ መንገዱን በግልጽ የምናሳይበት ሁኔታ ነው ያለው ማለት ነው። ከቅሬታ ጋር
ገዢዎች ሀሰተኛ ደረሰኝ ሀሰተኛ ስለመሆኑ በምንድን ነው ማጣራት የሚኖርባቸው? እንዲሁም ደግሞ ሀሰተኛ ደረሰኝ ይዘው የተገኙት እርምጃዎች እስካሁን የተወሰዱት ምን ይመስላሉ የሚለውን ጨመር አድርገው።
ገዢዎች በምን ማጣራት ይችላሉ የተባለው በዋናነት መጀመሪያ ምንድን ነው፣ እንደ ተቋም ደረሰኝ ማለት ምን ማለት ነው የሚል በደንብ መረዳት ያስፈልጋል። አንደኛ ደረሰኝ ብለን ያስቀመጥነው አንደኛ ከሽያጭ መመዝገቢያ መሳሪያ የሚወጡ ደረሰኞች ከተፈቀዱ፣ ህጋዊ ሽያጭ መመዝገቢያ መሳሪያ ከተፈቀዱ፣ ተፈቅዶ የተፈቀደ ማሽን አለ። ከዛ የሚወጡ ደረሰኞች ህጋዊ ናቸው ተብሎ ይወሰዳል። በሌላ ደግሞ የተፈቀዱ manual ደረሰኞች፣ የእጅ በእጅ ደረሰኝ ወይ ደግሞ የዱቤ ሽያጭ ደረሰኞችም አሉ። ያም ሆኖ ይህ manual ደረሰኞቹ በህጋዊ ተቋም ወይም ደግሞ ገቢ ሰብሳቢ መስሪያ ቤት የተፈቀደ መሆናቸውን ማረጋገጥ ያስፈልጋል ማለት ነው። ይሄ ሲባል እንግዲህ ማጣራቱ ላይ አንዱ ስልት እየተጠቀሙት ያሉት የዚህ ሀሰተኛ ደረሰኝ የሚያመርቱት አንዱ ቅድም የገለጽኩት ሀሰተኛ ማንነት ተጠቅሞ ተቋማትን ጭምር አጭበርብሮ ንግድ ፍቃድም ሲያወጡ በሀሰተኛ ማንነት ነው። የግብር ከፋይ መለያ ቁጥርም ሲያወጡ በሀሰተኛ ማንነት ነው። ማሽኑም ሀሰተኛ ማንነት ሆኖ ሲወጣ ያው ያ ሰው ከጀርባ ያለው ትክክለኛ ሰው አይደለም ማለት ነው። ስለዚህ እኛ እንደ ገቢ ሰብሳቢ ለግብር ከፋዮቻችን የምንለው ትልቁ ነገር የእቃና የገንዘብ ልውውጡን የሚያስረዳ ማስረጃዎች መያዝ አስፈላጊ ነው ማለት ነው። ምን ማለት ነው? ገዢ ከሆንኩ የገዛሁት እቃ የሚጨበጥ መሆን አለበት። በእርግጥ አገልግሎትም አለ፣ ግን አብዛኛው በከተማ ውስጥ እየተደረገ ያለው ግብይት እቃ ነው። ይሄ እቃ የሚታወቅ መሆን አለበት ማለት ነው። ሁለተኛ የክፍያ mode ኡ፣ payment mode ወይም በምን አግባብ ነው ለዚህ ግብር ከፋይ ክፍያ የፈጸመው ይሄ ሰው? በባንክ ከሆነ ማስረጃ አለው ማለት ነው። ስለዚህ እነዚህ ማስረጃዎች ሊኖሩት ይገባል። በሌላ መልኩ በግብር ከፋዩ ዘንድ ሲሄድ በግብር ከፋዩ ጋር መለጠፍ ያለባቸው ማስታወቂያዎች አሉ። በአግባቡ መለጠፍ አለባቸው ተብሎ የተቀመጡ፣ አንደኛ የግብር ከፋይ መለያ ቁጥር በአግባቡ ተለጥፎ ማንነቱን በሚያሳይ መልኩ ማን ነው ይሄ ሰው ብለሽ ማየት እስክትችል ስሙን ጭምር ማለት ነው። ሁለተኛ የሽያጭ መዝገቢያ መሳሪያ ቁጥሩን ጭምር የሚያሳይ፣ MRC ውን ጭምር ማለት ነው። ሶስተኛ manual ደረሰኝ እንኳን መስጠት ካለበት መብራት ወይ ደግሞ የሽያጭ መዝገቢያ መሳሪያውን የማይጠቀም ከሆነ ሀሰተኛ ነው manual ደረሰኝ እንደሚሰጥ ማስታወቂያዎች ይለጠፋሉ። እነዚህ ነገሮች ማረጋገጥ አለበት ማለት ነው ግብር ከፋዩ። ይሄንን በደንብ ቢያጤነው ሀሰተኛ አለመሆኑን የመረዳት እድል አለው ማለት ነው። ሁለተኛ ሀሰተኛ የቤት ክራይ ውል ይጠቀማሉ እነዚህ ሰዎች፣ ከአከራይ ተከራዩ ጋር ሀሰተኛ የቤት ክራይ ውል ይጠቀማሉ። ሶስተኛ እቃ ወይም አገልግሎት ሳይኖር ደረሰኝ ብቻ ነው የሚገዙት። እቃ ወይም አገልግሎት ሳይኖር ደረሰኝ ብቻ ነው የሚገዙት። በሶስተኛ ደረጃ በርካታ ንግድ ፍቃዶች ነው የሚያወጡት። አሁን በ investigation የደረስንበት አንድ ግብር ከፋይ 11 ንግድ ፍቃድ አውጥተው አግኝተነዋል። በርካታ ንግድ ፍቃዶች ነው የሚጠቀሙት ማለት ነው። ለምንድን ነው ይሄን የሚጠቀሙት? በርካታ ንግድ ዘርፍ ከያዙ ለዛ ንግድ ዘርፍ እንዲመች አድርገው ነው የሰሩት ማለት ነው። ስለዚህ እነዚህ ነገሮች ማየት ማጤን አለባቸው ግብር ከፋዮቹ። በሌላ መልኩ በጣም critically በዚህ የሀሰተኛ ደረሰኝ ውስጥ እየተሳተፉ ነው ብለን በቢሮ ደረጃ የለየናቸው ዘርፎች አሉ። በጣም ግብር ከፋዩ በጥንቃቄ ሊያያቸው የሚገባው አንደኛ የኮንስትራክሽን እቃ ግብአት እቃዎች፣ የኮንስትራክሽን ግብአት እቃዎች በዋናነት በዚህ ጉዳይ ውስጥ involve ያደረጉ አግኝተነዋል። በሌላ መልኩ አስመጪዎች፣ በሶስተኛ ደረጃ የቁም ከብት ሽያጭ፣ ለሉካንዳ አገልግሎት የሚውሉ የቁም ከብት በዋናነት እነዚህ አካባቢ በስፋት ይታያል ማለት ነው። ስለዚህ እዚህ አካባቢ ስናይ ግብር ከፋዩ ቅድም የተገለጸው የገዛበትን አድራሻ የማሳየት ወይም ደግሞ በደንብ አውቆ መግዛት፣ ከማን ነው የገዛሁት፣ ማን ነው ይሄ ሰው፣ የደንበኛ ማን ነው ብሎ supplier ኡን በደንብ ማወቅ አለበት ማለት ነው። እሱን ካወቀ በጣም ቀላል ነው። ግብር ከፋዩ ከገዛበት ቦታ ማሳየት ከቻለ ዋናውን ማግኘት እንችላለን። ለነዚህ burden of proof ወዴት ይመጣል? ሽያጩ ወደ አከናወነ ሰው ይዞራል ማለት። ስለዚህ ግብር ከፋዮች በአጠቃላይ በንግድ ዙሪያ ያለውን እንቅስቃሴ ሲያከናውኑ ከማን፣ የት አድራሻ፣ ምን አይነት አገልግሎትና ዘርፍ እንደሚሰጥ ከራሱ ንግድ ዘርፍ ጋር አዛምዶ ማየት ይጠበቅበታል ማለት ነው። እነዚህ ነገሮች ካየ ከሞላ ጎደል ችግሮቹን ለመቅረፍ የሚቻልበት ሁኔታዎች ሊኖሩ ይችላሉ የሚል ሀሳብ ለመስጠት።
መልካም። የመጨረሻ ጥያቄ ለኮማንደር፣ በ2014 እንግዲህ እቅድ አላችሁ በሀሰተኛ ደረሰኝ ዙሪያ ግብይቶች እንዳይፈጸሙ፣ ይህንን ለመቀነስ ምን ታቅዷል?
አንደኛ ህብረተሰቡ ላይ የ awareness ስራ በሰፊው እንሰራለን እያልን ነው። ከዛ ይሄ ሚዲያም ትልቅ አጋዥ ነው ማለት ነው። ህብረተሰቡ ራሱን እንዲከላከል፣ አምራቾችም ተጠቃሚዎችም ከዚህ ድርጊታቸው እንዲቆጠቡ የመጀመሪያ ሰፊ ትምህርት እንሰጣለን ብለን ነው የተዘጋጀ ነው። በሁለተኛ ደረጃ አሁን ቅድም ተሾመን ሲያነሳ የነበረው ግዢዎች በተለይ እስካሁን የነበረው ነገር ዝም ብሎ ከየት የሚምጣ እየተጠቀምን ነበር። አሁን ግን ብዙዎቹ የባንክ statement ጋር attachment መፈጠር መቻል አለበት። መንግስትም ያስቀመጠው ነገር ስላለ እኛውን ግዢዎችንም legally አሁን በሚቀጥለው declare የምናደርጋቸው ሆኖ ደረሰኝ with bank attachment መምጣት መቻል አለበት የሚል እንጠቀማለን ማለት ነው። ለምሳሌ ከ50 ሺህ ብር በላይ፣ ከ100 ሺህ ብር በላይ millions ናቸው ግዢዎቹ። ግን ደግሞ transaction ኑ ወይም ልውውጡን፣ የግዢ ልውውጡን በየትኛው ባንክ ነው ያደረግከው፣ ከየት ወደ የት ተላለፈ የሚል ነገር ግልጽ አይደለም። ወደፊት ግን እነዚህን በሰፊው የምናይበት ነው የሚሆነው ማለት ነው። ሌላ እንግዲህ ሐሰተኛ ደረሰኝን የምንለይበትን ከቴክኖሎጂ ጋርም የተወሰነ ርቀት እንሄዳለን ብለን ነው እያሰብን ያለ ነው። እነዚህንና ሌሎችም መሰል ነገሮች በእቅዳችን የጀመርንበት ሁኔታ አለ። ሌላ ከገቢዎችና ከፌዴራል ገቢዎችና ከጉምሩክ ጋር ጥብቅ ግንኙነት ማድረግ እንፈልጋለን። በተለይ ከዚህ ከ under invoice ጋርም ልንሰራቸው ያሰብናቸው ነገሮች አሉ። ከዚህ ከሐሰተኛ ደረሰኝም ጋር ምን እናደርግ ብለን በሰፊው እየተወያየን ነው። የጨረስንባቸውን ነገሮች ወይም ደግሞ የደረስንባቸውና ስምምነት ያደረግናቸውን ነገሮች በሚዲያም clearly የምናሳውቅ ነው የሚሆነው። ይህ እንዳለ ሆኖ ግን ሰፊ የሆነ የቁጥጥርና የኦፕሬሽን ስራችንን አጠናክረን እንቀጥላለን። አሁን ያለው manual የምንቆጣጠራቸው ቁጥጥሮች አሉ። እስከዛሬ በተበጣጠሰ መልኩ ነበር እናደርጋለን ብለን ያልነው። አሁን ግን ፌዴራል ገቢዎችም ጉምሩክም አዲስ አበባ ገቢዎችም እንደዚሁም ደንብና ፖሊስም በደንብ MOU ተፈራርመን ይህንን ስራ በከፍተኛ ሁኔታ፣ በተለይ የማይታወቅ ነገር የለም። በየቦታው ተደብቀው ይህን ስራ የሚሰሩ አሉ። ሰፊ የሆነ information አለን። ሰፋፊ ኦፕሬሽኖችን በመስራት እነዚህን ሰዎች በሕግ ተጠያቂ እንዲሆኑ የማድረግ ስራውን እንሰራለን። እዚህ ላይ ማሳወቅ ያለብን እርምጃ መውሰድ ቀላል ነው፣ ግን ከእርምጃው ጋር ተያይዞ የሚመጡ consequence ኦች አሉ። ነጋዴው ይጎዳል፣ ብዙ ቤተሰብ ከአገልግሎት ውጭ ይሆናል፣ ይፈናቀላል። ስለዚህ ወደዛ ደረጃ ከመድረሳችን በፊት አሁንም ህብረተሰቡ ሊረዳን የሚገባ ይህን የሀሰተኛ ደረሰኝ በማምረት ላይ እንደ ስራ አድርገው የያዙ ሰዎች ከዚህ ስራቸው በአስቸኳይ እንዲወጡ፣ ሁለተኛ ይህንን እንጠቀማለን ብለው የሚያስቡ ሰዎች ካሉ ምንም የትም የማያደርሳቸው መሆኑን አሁንም ቢሆን አስተሳሰባቸውን ቀይረው ወደ ህጋዊ አሰራርም ጭምር እንዲገቡ ነው ማሳሰብ የምንወደው። ግን 2014 ላይ በዚህ በሀሰተኛ ደረሰኝ ቁጥጥር ላይ የሞት የሽረት ስራ አድርገን እንደምንይዘው መታወቅ መቻል አለበት። እሱ ብቻ ሳይሆን ደረሰኝ ሳይቆረጥ የሚሰራ ስራዎች አሉ፣ ያለ ደረሰኝ ግብይቶች አሉ። እዚህም ላይ ቢሆን ሰፋፊ የኦፕሬሽን ስራዎችና የ intelligence ስራችንን አጠናክረን የምንቀጥልና ሰፊ እርምጃዎች፣ እንዳውም እስከዛሬ እርምጃዎች በጣም እየዘገዩ በጣም እየተጓተቱ ነበር ያለፉት። የታክስ ህጉ ግን እርምጃ ወስደህ ህብረተሰቡ እንዲማርባቸው በግልጽ declare አድርግ ነው የሚለው። ይህንን ለማድረግ እየተዘጋጀ ነው። ከዚህ በኋላ በዚህ ድርጊት ውስጥ የተገኙ ሰዎች እርምጃ ይወሰድባቸዋል። Plus ለህብረተሰቡ ግልጽ እንዲሆን በሚዲያ ጭምር የምንጠቀም መሆኑን ነው እየተዘጋጀን ያለ ነው። በዚህ ልክ ግን አማራጭ ስላጣን ነው እንጂ እርምጃ መውሰዱ ተመራጭ አይደለም። እኛ የምንፈልገው ነጋዴው ደንበኛችን ነው፣ ህብረተሰቡ ደንበኛችን ነው። ተያይዘን ነው መሻገር ያለብን፣ ተያይዘን ነው ማደግ ያለብን። በማንም ላይ ምንም ጉዳት እንዲደርስበት ስለማንፈልግ እኛም ላይ ያለ ስህተት ካለ እያረሙን፣ እኛም እነሱን እያረምን ተያይዘን መሄድ ነው ያለብን። ስለዚህ ሰፊ የሆነ የቅስቀሳና የትምህርት ስራ፣ የውይይት ስራ እንሰራለን ከቅርብ ጊዜ ጀምሮ። በዛ ላይ ህብረተሰቡም attention ሰጥቶ እንዲሳተፍና ወደሚፈለገው ደረጃ ገብተን 2014ን በጥሩ ሁኔታ እንድናሳልፍ ምኞታችንም ነው። ለህብረተሰቡም ይህንኑ ነው ማስተላለፍ የምንፈልገው።
ለሰጣችሁን ሙያዊ ሀሳብ እጅግ በጣም እናመሰግናለን። ከአዲስ አበባ ገቢዎች ቢሮ ጋር በሀሰተኛ ደረሰኝና ተያያዥ ጉዳዮች ዙሪያ ላይ ያደረግነው ውይይት የእስካሁኑን ይመስል ነበረ። ውይይቱን እየመራው ቢታንያ ኃይሌ ከእናንተ ጋር ቆይታ አድርጌያለሁ። ከመላው የስቱዲዮ ባለሙያ ጋር ከቀሪ የፋና ዝግጅቶች ጋር ጥሩ ጊዜን ተመኘው።